ብዙዎቻችሁ ስትጠብቁት የነበረው የሚሸጥ ቤት ይዤላችሁ መጥቻለሁ። ውድ ቤተሰቦቼ ለዛሬ እንግዲህ የመጣሁላችሁ በወሎ ኮምቦልቻ ነው። ህጋዊ ካርታ ፕላን ያለው ሲሆን ከጎኑ ፎቅ አለ። ሱቅ ለመስራት የሚመች ብዙ ወረት የማይጠይቅ ነው ይዤላችሁ የመጣሁት። ከሀገር ውጭ ላላችሁ ሁለት ሆናችሁ መግዛት ትችላላችሁ። ህጋዊ ካርታ ፕላን ያለው ነው። እዚህ ጋር የተረፈ ቦታ አለ፣ እንድትማስጨምርም ይችላል እላችኋለሁ። ውድ ቤተሰቦቼ 75 ቅጠል ቆርቆሮ ነው። እንደምታዩት ቤቱ አሰራሩ ያምራል። ቅልጥፍ ያለች ቤት ናት እላችኋለሁኝ። ተጎኑም ከወዳም ፎቅ አለ። ተዝህም እንደምታው ከጀርባውን ፎቅ አለ። በጣም አመች የሆነ ቤት ነው እየላችሁ የመጣሁት ውድ ቤተሰቦቼ። ህጋዊ ካርታ ፕላን ያለው ነው። 175 ካሬ ነው። የዚህን የቤት ዋጋ የምነግራችሁናል። በቅድሚያ ለዚህ ለቻናላችን አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዚ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ ቻናል ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ደግሞ የመጣሁላችሁ የሚሸጥ ቤት ይዤላችሁ መጥቻለሁ። ሱቅ መስራት የሚሆን እንዲሁም ሻይ ቤት እንስራበት ብትሉ አመች የሆነ ከጎኑ ፎቅ ያለው ከጀርባው ፎቅ ያለው የሞቀ የደመቀ ሰፈር ነው። ወሎ ኮምቦልቻ ነው። ለዛሬ ይዤላችሁ የመጣሁት በጣም የሚያምር LM የተሰራ በሁለት በኩል ተፋሰስ ያለው ነው። ሰርቪስ እንግዲህ ከአንድ በኩል ብቻ ነው ተፋሰስ ያለው። ለዛሬ ደግሞ ይዤላችሁ የመጣሁት ከሁለቱም በኩል ተፋሰስ ያለው ነው እላችኋለሁ። ውድ ቤተሰቦቼ በጣም ብዙዎቻችሁ ስጠይቁኝ የነበረው ወረት የማይጠይቅ እንደዚህ ሻይ ቤት ለመስራት የሚመች ቤት እንደዚህ ያለቀ ግርፍ የሆነ ቤት አቅርብልን እያላችሁ ነበረ። እየላችሁ መጥቻለሁ። ውድ ቤተሰቦቼ እንግዲህ ከሀገር ውጭ ያላችሁም ከሀገር ውስጥ ላላችሁም በጣም ተመጣጣኝ በሆነ ዋጋ ነው እላችኋለሁ። አቅማችሁ ለሚፈቅድ ሰዎች ነው ያቀረብኩላችሁ። አቅማችሁ ለማይፈቅድ ደግሞ comment ላይ ጻፉልኝ፣ ባላችሁ መሰረት የማቀርብላችሁ ይሆናል። እዚህ ጋር እንግዲህ እንደምታዩት ከጎኑ ፎቅም ተጀምሯል። በጣም ትልቅ ፎቅ ነው ከጎኑ ያለው፣ ከጀርባውም ደግሞ ተጀምሯል። መሀል ላይ እንግዲህ ያለው ይሄ ቤት ነው። አራት class ነው። ካሬው 170 ካሬ ነው እላችኋለሁኝ። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይለያል። በጣም የሚያምር ውብ የሆነ ቤት ነው ይዤላችሁ የመጣሁት። ማስቀጠልም ይቻላል። ሁለት class ያስጨምራል። ተጨማሪ ስድስት class ማለት ነው። አንድ ላይ ሁለት class ተጨምሩበት በጣም የሚያምር ቤት ነው እላችኋለሁ። ውድ ቤተሰቦቻችን በጣም ደስ የሚል ግቢ ነው። መንገዱም እንደምታዩት እዚህ ጋር ገብቶላችኋል። ይሄ ኩሽናው ነው። እንደምታዩት በረንዳውም በጣም የሚያምር በረንዳ ነው። ሁለት ተፋሰስ ቤት እንግዲህ LM የሚባለው ይሄ ነው። L shape ነው። በሰርቪስም ሆኖ L እንደዚህ በሁለት ተፋሰስ ያልኖረው አለ። ይሄ እንግዲህ ከሁለት በኩል ተፋሰስ ሲኖረው LM ይባላል እላችኋለሁ ውድ ቤተሰቦች። ይህን ይመስላል። ከጎኑ ያለው ፎቅ ደግሞ ገና ተጀምሯል። ሶስተኛ ደረጃ ላይ ደርሷል። እንደምታዩት ይህን ይመስላል። ቤቱ በጣም ደስ የሚል ቅልጥፍ ያለ ቤት ነው እላችኋለሁ። በጣም የሚያምር ቤት ነው። የዚህን የ175 ካሬ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለዩቲዩብ ቻናላችን አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ልጆች አቅማችን በሚፈቅደው ከሚሊየን በታች አቅርብልን ለምትሉ ልጆች አላችሁ። ከሚሊየን በታች እንግዲህ ኮምቦልቻ ላይ ደሴ ላይ የጭስ ቦታ የደርግ ምሪት ብቻ ነው የሚገኘው እንጂ ከሚሊየን በታች ህጋዊ ካርታ ፕላን ያለው እስካሁን አላየሁም። ኮምቦልቻ በሉት ደሴ አሁን እየተመራው 150 ካሬ እስከ 1 ሚሊዮን 500 ሺህ ድረስ ነው እየተጠራ ያለው እንጂ እንደዚህ ህጋዊ ካርታ ፕላን ያለው ከሚሊየን በታች አለ የምትሉ ልጆች አላችሁ። በፍጹም እኛ እስካሁን አልሰማንም አላየንምም። አለ የሚላችሁ ሰዎች እንግዲህ ከሚሊየን በታች እኛ አልሰማንም። 1.3 ድረስ 1.4 ድረስ ነው የሚጠራው። ለዛውም 150 ካሬ ነው። እንግዲህ ከአሁን በፊትም አሳይቻችኋለሁኝ። 2 ሚሊዮን ድረስ የሚጠራ 150 ካሬ ሪፖርት አካባቢ አቅርቤላችሁ ነበረ። አይታችሁታል። ኮምቦልቻ ላይ ወደድ ይላል። የጭስ ቦታ እንኳን ራሱ የደርግ ምሪት ለአስፋልት የቀረበ አንደኛ ደረጃ ላይ እስከ 1 ሚሊዮን 500 ሺህ ድረስ እስከ 2 ሚሊዮን የሚጠራም አለ። ምክንያቱም ያውቁታላ ወደ ከተማ ተካሎ መንገድ ወጥቶለት የማን ቤት እንደሚፈርስ ስለሚያውቁ ህጋዊ የመሆን እድሉ ለወደፊት የሰፋ መሆኑን ያውቃሉ ብዙዎቹ ሰዎች ማለት ነው። አንዳንድ ልጆች የማታውቋላችሁና ዝም ብላችሁ የደመቀ ሰፈር ሄዳችሁ ትገዛላችሁ፣ ቤት ገዛን ትላላችሁ፣ የእርሻ መሬት ላይ ትወድቃላችሁ፣ ይፈርሳል አይፈርስም እያላችሁ የምትሰጉ ልጆች አላችሁ። ይህንን ከመሆኑ በፊት ከጎረቤት ሶስት ሰው አራት ሰዎች ጠይቃችሁ ህጋዊ ካርታ ፕላን የሚሰጠውን እንግዲህ የጭስ ቦታን ለወደፊት የመጽደቅ እድሉ እሱ ይሻላል ይሻላል የሚለውን ነገር እንጂ ህጋዊ ይሆናል የሚለውን ነገር ሙሉ በሙሉ አልተናገርኩም። የተናገርኩትም አስታውሳለሁኝ። ብዙ ልጆች የምጠይቁ ልጆች አላችሁ። ያለማዳመጥ ችግር ነው። ልታዳምጡ ይገባል። እርሻ መሬት ላይ እንግዲህ እንዳትገዙ ነው መክራችሁ።
የጭስ ቦታ የደርግ ምሪትን ከየትኛውም ሀገር ደሴም ይሁን ኮምቦልቻ፣ ሀርቡም ይሁን ኬሚሴ የትኛውም ሀገር ላይ ስትገዙ የጭስ ቦታ የደርግ ምሪት ብላችሁ ግዙ። ለወደፊት የመጽደቅ እድሉ የተሻለ ነው፣ የተመረጠ ነው፣ ሰፋ ያለ ነው የመጽደቅ እድሉ። የጸደቁትንም ሄጄ አሳይቻችኋለሁ። ቦታው ላይ ሄጄ እንግዲህ ቤተሰብ ምልካችሁ አይታችሁታል። መዘጋጃ ድረስ ሄደው እየተጋዙም በማስረጃ ነው እንግዲህ እያቀረብኩላችሁ የነበረው። ዋና እንግዲህ እንደዚህ እንደ ትእዛዝ እቃ እንደ እምነት እኛ እንደምታዙን አይደለም፣ ቤተሰብ ልካችሁ ነው። ማንኛውም ነገር እንደዚህ ቦታም ሆነ ቤት ስትገዙ ማየት ማመን ነው። ቤተሰብ ልካችሁ እስካሁን የተመለሱም የለ። በስራችን አናፍርም እላችኋለሁ። ውድ ቤተሰቦቻችን ዋጋ ተመጣጣኝ ዋጋ ነው ካሁን በፊትም እያቀረብኩላችሁ የነበረው። እንግዲህ በሚሊየን ለሚገዛ አቅሙ ስንት አንዳንድ ልጆች አላችሁ። ከአሁን በፊት ሁለት ቦታ ገዝታችሁ በሚሊዮን የቆጠራችሁ እስከ 3 ሚሊዮን እስከ 4 ሚሊዮን የሚቆጥሩ ልጆች አሉ። በደህናው ሰዓት ገዝተው ባንክ ቤት ያላስቀመጡ ልጆች አሁን ተጠቃሚ ሆነዋል። የተበጃጀ ቤት መግዛት ጀምረዋል እላችኋለሁ። አንዳንድ ልጆች አላችሁ ባንክ ቤት አስቀምጣችሁ ቦታም ሳትገዙበት ዝም ብላችሁ በአየር ላይ አስቀምጣችሁ እየተወደደ ይሄዳል። ቦታም ሆነ ቤት እናንተ ለመግዛት እንግዲህ እንትን አይላችሁም ማለት ነው። እየተወደደ ነው የሚሄደው፣ ብራችሁ ግን እየወደቀ ነው የሚሄደውና ስለዚህ ልትገዙ ይገባል። አቅማችሁ በፈቀደ መልኩ ባላችሁበት በምትወዱ ሰፈር ገዝታችሁ ማስቀመጣችሁ ትርፋማ ያደርጋችኋል። ዝም ብላችሁ ባንክ ቤት አስቀምጣችሁ ስታማርጡ ብኖሩ ዋጋ የለውም። ቦታ ላይ ስታስቀምጡ ግን ያተርፈኛል፣ 200 አተርፈኛል፣ 300 አተርፈኛል የሚለውን ተስፋ ስለምትይዙ የጭስ ቦታዎችንም ሆነ ህጋዊ ካርታ ፕላንም ያለው አቅማችሁ ለሚፈቅድ ልጆች ገዝታችሁ ማስቀመጥ ይኖርባችኋል። ለምን ባንክ ቤት አስቀምጣችሁ ኪሳራ ላይ እንዳትወድቁ ነው እንደዚህ የምመክራችሁ። አንዳንድ ልጆች አላችሁና ነው እንደዚህ የምታደርጉ። እንዲሁም ደግሞ ባንክ ቤት እንደዚህ book ከፍታችሁ ሄዳችሁ አካውንታችሁ ላስገብታችሁ ቦታ ለመግዛት ቤት ለመግዛት የምትቸገሩ ልጆች አላችሁ። ከዛ መታችሁ አታወጡትም። ቢያንስ ማድረግ ያለባችሁ ለወንድማችሁ ወይ ለእናት ወይ ለአባቶቻችሁ ለእነሱ እያስገባችሁ ቦታም ሆነ እንደዚህ ከአማራጭ ስታገኙ ለመግዛት እንትን ይላችኋል፣ አውጥተው ይገዙላችኋል። እናንተ ግን ከዛ መታችሁ አውጥታችሁ መግዛት ስለማትችሉ እንደዚህ ብዙ ጊዜ እየተከሰተ ነው። ቤተሰብ እንደዚህ ትልኩና እንዲህ ብሎ ነው የሚወጣልኝ ይሄን አልጎደለኝ እያላችሁ ስለሆነ ይሄ ነገር ትምህርት ሊሆናችሁ ይገባል። ጥሩ ሰው አላህ ይወፍቃችሁ። እንግዲህ ወኪል የሆነ ሰው የእናንተን ገንዘብ ደህና አድርጎ የሚይዝ ሰው ልታገኙ ትችላላችሁና እንግዲህ ሁሉም ሰው አንድ አይደለም። አንድ ሰው እንትን ቢል ሁሉም ሰው መሆን አይችልምና እናንተ አካውንታችሁ ላድርጋችሁ ከዛ መታችሁ መግዛት አትችሉም። ሁሉም ነገር ይወደዳል። ብራችሁ በኋላ ቦታ ማይገዛ ቤት ይገዛል ያላችሁት ቦታም ላይገዛላችሁ ይችላልና ልትጠነቀቁ ይገባል። እንግዲህ ለዛሬ እየላችሁ የመጣሁት ህጋዊ ካርታ ፕላን ያለው ነው። 175 ካሬ ነው። አራት class ነው። 75 ቅጠል ነው። ይሄን እንዳያመልጣችሁ ቅናሽ ዋጋ ነው። በጣም ተመጣጣኝ ዋጋ ነው። እንግዲህ ኮምቦልቻ ላይ በጣም ውድ ነው ቦታም ሆነ ቤት ሳቀርብላችሁ ብዙዎቻችሁ እንግዲህ ኮምቦልቻ ኮምቦልቻ ስላላችሁ ነው እየላችሁ የመጣሁት። ህጋዊ ካርታ ፕላን ያለው አቅርብልን እያላችሁ እየወተወታችሁ ነበረ። እንግዲህ አቀርብላችኋለሁ። እናንተ ባላችሁ መሰረት ነው እያቀረብኩላችሁ የሚገኘው። ለዛሬ እየላችሁ የመጣሁት ዋጋው 4,200,000 ብር ነው። ድርድር ይኖረዋል እላችኋለሁ። ሁለት ሆናችሁ መግዛት ትችላላችሁ። አቅማችሁን እንግዲህ ጻፉልኝ፣ comment አስቀምጡልኝ። ቦታ እንደዚህ ከአቅሜ ይፈቅዳል የጭስ ቦታ የሚለውን comment ላይ አስቀምጡ፣ እኔ እመልስላችኋለሁ እላችኋለሁኝ። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እንወዳችኋለን።